ስንት አይነት ሰው ግን አለ? ተዋውቋት፣ ዴቢ ስቲቨንሰን ትባላለች። የተፋታች የ47 ዓመት የሁለት ልጆች እናት ነበረች። በ2009 ኒውዮርክ በሚገኘው አትላንቲክ በተባለ የመኪና አከፋፋይ ድርጅት ረዳት ስራ አስፈጻሚ በመሆን ትቀጠራለች። የቀጠረቻትም እቺ የምትመለከቷት አለቃዋ ጃኪ ብሩሻ ነበረች። በ2010 ግን በግል ጉዳይ ምክንያት ዴቢ ስራዋን አቋርጣ ወደ ፍሎሪዳ ትሄዳለች። ከወራት በኋላ ግን ወደ ኒውዮርክ ትመለሳለች። የድሮ መስሪያ ቤቷን በቤቷ መንገድ ስለነበር ሰላም ልትላቸው ወደ መስሪያ ቤቱ ጎራ ትላለች። በዛ ጊዜም ነበር የድሮ አለቋ የኩላሊት ህመምተኛ እንደሆነችና ሌላ ኩላሊት እንደሚያስፈልጋት የነገረቻት። ዴቢን በማዘን ኩላሊቱን የማታገኝ ከሆነ የራሷ እንደምትሰጣት ነግራት ወደ ቤቷ ትመለሳለች። ከትንሽ ጊዜም በኋላ ዴቢ ስራ ማግኘት ስላልቻለች የድሮ መስሪያ ቤቷ በመሄድ አለቋን ክፍት የስራ ቦታ ካለ ትጠይቃታለች። ሳምንትም አልቆየም ትቀጥራታለች። የሆነ ቀንም አለቋ ዴቢን ወደ ቢሮ ትጠራትና ባለፈው ያለቻት እውነት እንደሆነና ኩላሊቷንም በመስጠት እንደምትተባበራት ትጠይቃታለች። ዴቢም ቀልድ እንዳልነበር በማረጋገጥ ለምርመራ ወደ ሐኪም ቤት ትሄዳለች። ነገር ግን ኩላሊቷ match እንዳልሆነና ለአለቋ እንደማይሆን ይነገራታል። ሆኖም ግን በአለቋ ስም ለሌላ ሰው ኩላሊቷን ከሰጠች በአካል ልገሳ ጠባቂዎች ስም ዝርዝር የአለቋ ስም ከፍ እንደሚል ይነገራታል። ዴቢም ኩላሊቷን አሳልፋ ትሰጣለች። አለቋም ሌላ ኩላሊት በማግኘት ከችግሯ ትገላገላለች። የዴቢ surgery ግን አንዳንድ ችግሮች ስለነበሩት ለማገገም ብዙ ጊዜ ይወስድባታል። ከወር በኋላ ግን አለቋ ለዴቢ ደውላ ምን እየሰራሽ ነው? ወደ ስራሽስ ለምንድን ነው የማትመለሺው? የተለየ ጥቅም የምታገኝ ይመስሎሽ ነበር ብላ ትቆጣታለች። እንዳለችው ከሆነም ዴቢ የአካል ምስጋና አልቀረበላትም። በኢሜይል ይህንን መልእክት ነው የደረሳት። ዴቢም ወደ ስራዋ ከተመለሰች በኋላ ንዝንዙና ንትርኩ ይቀጥላል። ከትንሽ ጊዜም በኋላ አለቃ ተብዬዋ ዴቢን ከስራ ታባራታለች። እቺን አሁን ምን ይሏታል? አንዳንዴ ግን አንዳንድ ሰዎችን በቡጢ በሏቸው በሏቸው አይላችሁ። ለማንኛውም ዴቢ አለቃዋን ትከሳታለች። የ15 ሚሊዮን ዶላር ካሳን በፍርድ ቤት ትጠይቃታለች። በስተመጨረሻ ግን ከፍርድ ቤት ውጭ በግል መፍትሄና ካሳ እንዳገኘች ዜኖች ይጠቁማሉ።